ካሁንም አለሽ ጀግና ጎበዝ፣ ለክብሩ ለአገሩ ጦር የሚማዘዝ። ለካሁንም አለሽ እጅ የማይሰጥ፣ ልክ እንደ መይሳው ቃሉ የማይናወጥ። ተማምሏል ሀገሬን ወገኔን አላስነካም ብሏል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ዛሬ እንደምታውቁት በአዲስ አበባ እጅግ አስደማሚ እጅግ የሚደንቅ ሰልፍ ተካሂዷል። የህዝቡን አንድነት የህዝቡ ብርታትም እጅግ የሚገርም ነበር። እኔም በዚህ አዲስ አበባ ሰልፍ ላይ የተመለከተ መረጃዎችን ነው ዛሬ ላካፍላችሁ የመጣውኝ። ብታዋቸው ብዬ የመረጥኩላችሁን ቪዲዮዎች በመሀል በመሀል እያሳየኋችሁ እኔም በመሀል በመሀል የነበሩትን ጉዳዮች የማስቃኛችሁ ይሆናል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት እጅግ አዳዲስ ፈጣን ተአማኝነት ያላቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። ቪዲዮ like፣ share እና በቪዲዮ ዙሪያ እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስፈራችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በኢትዮጵያ ሕዝብ እጅግ ኮርቻለሁ። አይኖቼ እምባዬን መቆጣጠር ተስኗቸዋል። የኢትዮጵያ ሕዝብ ከወርቅም በላይ ወርቅ ከአልማዝም በላይ እጅግ ውድና የማይሰበር ጠንካራ ሕዝብ ነው። ሀገር መውደድ ምን ማለት እንደሆነ ከኢትዮጵያ ሕዝብ የተሻለ ማሳየት የሚችል አለ ብዬም አላምንም። ስለ ሀገር ዋጋ መክፈል፣ ስለ ክብር መራብ፣ ስለ ሉዓላዊነት እልህና አይበገሬነት፣ በፈተናዎች ተከቦ አሸናፊነት የሚዘምር እውነት፣ ፍትህና እኩልነት መገለጫው የሆነ አምባገነኖችንና ጨቋኞችን የሚጸየፍ ድንቅ ህዝብ። ይህ ሁሉ የውሸት ናዳ ሲወርድበት፣ ይህ ሁሉ ሀገር የማፍረስ ጎርፍ ሲያልፍበት፣ ይህ ሁሉ የምዕራባውያን ጫና ሲያልፍበት አንድም ቀን ሽብርክ ያላለ፣ አንድም ቀን ግንባሩ ያልታጠፈ፣ ከቡላድ ድንጋይ የጠነከረ ታህታዊ ህዝብ ነው የእኛ ህዝብ። ባሪያ ማለት የሆነ ሰው መጥቶ ነፃ ያወጣኛል ብሎ የሚጠብቅ ነው። የኢትዮጵያ ህዝብ ግን ይኸው ማንንም ሳይጠብቅ ሕይወቱን ከመስጠት ጀምሮ በቻለው ሁሉ ለሀገሩ በመፋለም፣ የነጮችን ጣልቃ ገብነት በመቃወም፣ የሚዲያዎችን ውሸት በማጋለጥናም በማውገዝ ፊት ለፊት ለነጻነቱ የሚዋደቅ፣ ባርነትን የሚጸየፍ፣ የነጻነት ቀንዲል የሆነ አስደማሚ ህዝብ ነው። የህዝቡ ቁጣ ለጉር ነው። ንዳዱ በላዩ ላይ ይታያል። ሀገሬን አትንኩ ሲል አስጠንቅቋል። ሲኤንኤን፣ አልጀዚራ፣ ቢቢሲ በሚገባው ተነግሯቸዋል። አሜሪካ፣ እንግሊዝ፣ አውሮፓ ህብረት መስማት ከቻሉ በበቂው ተነግሯቸዋል። ሱዳንና ግብፅ መስማት ባይፈልጉም በቅርብ አይተውታል። የህዝቡ ግለት ከሩቅ ይጋረፋል። በቃ የኢትዮጵያ ህዝብ እንዲህ ነው። ምንም ብታደርጉት፣ የፈለጋችሁትን ማዕቀብ ብትጥሉበትም፣ ድሃ ቢሆንም ቢርበውም ቢጠማውም በቃ ሀገሩን አያስነካም። ሕይወቱ ከሀገሩ በታች ናት። በቃ ተፈጥሮ እንደዚህ ነው። እንደውም ስትነካው የሚብስበት አስገራሚ ህዝብ ነው። ተውት፣ አትንኩት። ኢትዮጵያ አፍጋኒስታን አይደለችም። ኢትዮጵያ ሶሪያ አይደለችም። ኢትዮጵያ የመን አይደለችም። ኢትዮጵያ ሊቢያ አይደለችም። ኢትዮጵያን ተዋት፣ ህዝቦቿን ተዋት፣ አትንኳት።
Stop! Stop! Lying about Ethiopia። የሴቶች ድምፅ ብቻ ነው የምሰማው አልልም። እዚህ ውስጥ ይሄ ሁሉ ጀግና ወንድ እያለ ሲኤንኤን ትላላችሁ። CNN፣ CNN, CNN, stop! Stop lying About Ethiopia, Ethiopia, CNN, CNN, stop fabricating the false news about Ethiopia.
ሀገሬን እጠብቃለሁ መስዋዕትነትን እካፈላለሁ በሚል መሪ ቃል በተከናወነው ሰላማዊ ሰልፍ ላይ ለመሳተፍ በርካታ ቁጥር ያለው ሕዝብ ወደ መስቀል አደባባይ ተጉዟል። ዛሬ ጥቅምት 28 ቀን 2014 ዓ.ም ሰልፉ በዋነኝነት በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁትን የህወሓትን የሸኔ ቡድኖችን የማውገዝ፣ የአገር አንድነትንና ሉዓላዊነትን ለማስከበር መስዋዕትነት እየከፈለ የሚገኘው የአገር መከላከያ ሰራዊት ሌሎች የጸጥታ አካላትንም የመደገፍ ዓላማ ያነገበም ነው።
ነፃነቷም ይረጋገጣል። እንወዳችኋለን፣ እናከብራችኋለን። ዝግጅታችን ይቀጥላል። በቅርብም በሩቅም ያሉ የኢትዮጵያ ጠላቶች አይሳካላቸውም። ኢትዮጵያ ሀገራችን፣ እንደግመዋለን። በቅርብም በሩቅም ያሉ ጠላቶቻችን አይሳካላቸውም፣ አይሳካላቸውም። አንድ ላይ በሉ፣ አይሳካላቸውም። ጠላቶቻችን ስሙ፣ አይሳካላችሁም፣ አይሳካላችሁም። ኢትዮጵያ ዋናችን ናት። አንድ ላይ ኢትዮጵያ ዋናችን ናት። ኢትዮጵያ ዋናችን ናት። በተባበረ ክንድ ሀገራችንን ወደፊት እናሻግራት።
ሰልፈኞቹ በሰልፍ ላይ ከሰሟቸው መፈክሮች መካከልም ኢትዮጵያን ማሸነፍ አይቻልም፣ ኢትዮጵያን አሳልፈን አንሰጥም፣ ከኢትዮጵያ የሚበልጥብን የለም፣ ወራሪ ጠላት አንንበረከክም፣ እኛ እያለን ኢትዮጵያ አትደፈርም፣ ኃላፊነታችን ታሪካዊ ነው፣ በመራራ ትግል ጣፋጭ ድል እናጣጥማለን፣ ጁንታው የኢትዮጵያ ጠላት ነው፣ ክብር እየሞተ ላከበረን የሀገር መከላከያ ሰራዊት፣ ለመከላከያችን ተከፍሎ የማያልቅ ውለታ አለብን፣ እኔ የአገሬ ጠባቂ ነኝ የሚሉትም ይገኙበታል።
ዛሬ ማልደን በታሪካዊው መስቀል አደባባይ የተገናኘ ነው ኢትዮጵያ ሀገራችን ላረገችልን ጥሪ ምላሽ ለመስጠት ነው። ዛሬ በአንድነት በጋራ ሆነን ሀገር ሆነን እንደ ኢትዮጵያ ተልቀን የምንሰጣት ምላሽ ለጠላት መርዶ፣ ለወዳጆቻችን የምስራች ይሆናል። ግለሰብ ከመሆን ቤተሰብ መሆን፣ ቤተሰብ ከመሆን ህብረተሰብ መሆን፣ ህብረተሰብ ከመሆን ህዝብ መሆን፣ ህዝብ ከመሆን ሀገር መሆን ይልቃል። ለዚህ ነው ሀገር ሆነን ተልቀን እዚህ የተገናኘ ነው። ሀገር አንድ ናት፣ መለወጫ የላትም። ሀገር ሰላም ከሌላት እኛ ሰላም የለንም። ሀገር ከተደፈረች ህዝቦቿ ተደፈሩ። የሀገር ሉዓላዊነት ቀይ መስመሩ ከታለፈ ነፃነት የለም፣ ፍትሐዊነት የለም፣ ክብር የለም። የሀገራችንን ነፃነት፣ ክብር፣ አንድነት፣ አብሮነት ለማስከበር ዛሬም የኛ ትውልድ ቆራጥ ነው።
ውበታችን በአንድነታችን ውስጥ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድም ገልጸዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባስተላለፉት መልእክትም በጋራ ስንቆም የትኛውም ነገር መሻገር እንችላለንም ብለዋል። እኛ የምንቆመው ታላቅ መስዋዕትነት በከፈሉልን አያት ቅድመ አያቶቻችን ጫማ ላይ ነው ያሉት ጠቅላይ ሚኒስትሩም እኛም ዛሬ መጪው ትውልድ የሚቆምበትን ጠንካራ መሰረት አኑረን ለመዝለቅ ቁርጠኛ መሆን አለብን ሲሉም መልእክታቸውን አስተላልፈዋል።
የህወሓት ጁንታ አሸባሪ ቡድን ትላንት ያደረገው ጥፋት ሳያንሰው ዛሬ እንደገና አዲስ ምዕራፍ በጀመርንበት ማግስት ላይ ጦርነት ከፍቶብናል። የሸኔ ተላላኪ ቡድኖች እነሱ የሚጋልቧቸው ሌሎችም መሰሎቻቸው ይሄንኑ ሊያስፈጽሙ ተነስተዋል። እነሱን የሚጋልቧቸው ታሪካዊ ጠላቶቻችን እንዲሁም በባለፍት በቀደምት አባቶቻችን ዘመን ኢትዮጵያን መግዛት ቀኝ መግዛት አምሯቸው ያልተሳካላቸው አንድ ላይ ሆነው አድመውብናል። እንግዲህ ኢትዮጵያውያን በአንድነት በአብሮነት የአድዋ ልጆች መሆናችንን ታሳቢ ባደረገ በጋራ ከቆምን የነሱ አድማ ከንቱ ነው፣ ሀገራችንን ማፈራረስ አይችልም። ልክ ነው። ትላንት በድብቅ ሲሰራ የነበረውን ዛሬ በይፋ ኢትዮጵያን አፈራርሼ ሀገረ ትግራይን መመስረት ዓላማዬ ነው ብሎ በይፋ ነግሮናል። ከዚህም አልፎ ይሄንን ኢትዮጵያን የማፈራረስ ዓላማዬን ከግብ ለማድረስ ሲኦልም ቢሆን እገባለሁ ብሎ አውጇል። ልክ ነው። ስፍራው ሲኦል መሆኑን ስለሚያውቅ ነው። ሀገራቸው መኖሪያቸው ትክክለኛ ስፍራቸው ሲኦል መሆኑን ስለሚያውቁት ነው።
ሀገሬን ጠብቃለሁ፣ መስዋዕትነት ከፍላለሁ በሚል መሪ ቃል ህዝቡ ከመከላከያ ጎን መቆሙንና አሸባሪ ህወሓትና ሸኔ ቡድኖች የሚያደርጉትን የጥፋት እንቅስቃሴ ለማውገዝ በአዲስ አበባ ከተማ የተካሄደው ህዝባዊ ሰልፍ በሰላም መጠናቀቁን የአዲስ አበባ ፖሊስም አስታውቋል። ፕሮግራሙ በሰላም እንዲጠናቀቅ የከተማ ኗሪ በተለይ ደግሞ የሰላማዊ ሰልፍ ታዳሚዎች ከጸጥታ አካላት ጎን በመቆም ተገቢውን ትብብር ማድረጋቸውን፣ ህብረተሰቡም የጸጥታ ጉዳይ ይመለከተኛል የሚል አመለካከት በመያዝ ለጸጥታው ስራ ስኬታማነት ድርሻውን እንደተወጣ ፖሊስም አስታውሷል።